Naseeha Islamic Media. Naseeha Islamic Media. Subscribe.
እሱ ቢኖርና engage ባደረገውም ደስ ይለኛል። ኢንሻአላህ አሁን share እያረኩ ነው። እናንተም share አድርጉ። ለዚህ ነው መዘገይባችሁ። ኢንሻአላህ we're gonna talk about it today. Okay. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ እና እህቶቼ፣ ዛሬ እንግዲህ አንዳንድ ነጥቦችን አንስቼ ማውራት እፈልጋለሁ። To be honest with you፣ ብዙ ጊዜ የጊዜም ሁኔታ ነው። ሌላው ደግሞ መጥቼ በምወያይበት ሰዓት topic ኦች እየጠፉብኝ ነው። I will be talking the same thing over and over and over and over፣ ማኘክ ብቻ ነው በተደጋጋሚ። አሁን እንድገባ ያስገደደኝ ነገር ምንድነው? በተደጋጋሚ ተናግሬያለሁ። እንድናገር የምትፈልጉ ሀሳብ ካላችሁ በ private topic ብሰጡኝ በጣም ደስ ይለኛል። እኔ ለሀገሬ መወያየት አስተዋጽኦ ማበርከት እፈልጋለሁኝ። የማውቀውን ነገር ብቻ ነው ከእናንተ ጋር share የማደርገው። የማላውቀውን አላውቅም ለማለት አላፍርበትም። አለማወቅ ራሱ ማወቅ ነው ብዬ ስለማመን ማለት ነው። የሆነ ነገር ለጠፍኩኝና ዶክተር አብይ፣ ማነው፣ ዶክተር ጀማል ገምታ ከለንደን፣ ከሱ ያልጠበቅኩት መልስ አገኘሁኝ። የሆነ ጽሁፍ አገኘሁኝ። ቢኖር በጣም ደስ ይለኛል። እሱም የግንዛቤ ብዬ ሙፍቲ ዘመዶች ቤተሰቦች የላቸውም እንዴ ነው ጥያቄው። Actually የላቸውም ብዬ ነው ጥያቄ መልክ ነው ያስቀመጥኩት። ራሳቸውን ብቻ ሳይሆን እስልምናን አዋረዱ። ምስኪን በክብር ኢባዳ እያደረጉ ቢኖሩ እንዴት ደስ ባለኝ ነው ያልኩት። ይሄ ቅር የሚያሰኝ አይደለም። ይሄ comment የሚያሰጥ አይደለም። Negative የሆነ comment ወንድሜ ሲጽፍልኝ honestly እሱን engage ለማድረግ ነው እኔ የመጣሁት። Engage ካደረገ ግን የራሴን position እናገራለሁኝ። ያፈለገ መናገር የሚፈልግ ካለ ዶክተር ጀማል ገምታ ብትገባ ደስ ይለኛል። ወይንም ደግሞ እደውልልሃለሁ፣ ቴሌፎን ብታነሳ ደስ ይለኛል። ምክንያቱም it is very important፣ ይህን ነገር መወያየቱ በእኔ መጥፎ አይደለም እና I think I can see that አንድ የሆነ ጽሁፍ አስፍተህ comment ምናምን ጽፈሃል። ለዛ comment መልሼልህ ነበር፣ ግን for some reason ፌስቡክ አልለጠፈውም። ለምን እንደሆነ አላውቅም። የሆነ ጋዜጣ ተጽፏል እዚህ ጋር፣ አንተ comment ጻፍክ፣ እኔ መለስኩልህ። ግን አንዳንድ ጻፍካቸው ነገሮችን እዚህ ላይ comment ማድረግ እፈልጋለሁኝ። አንድ ሰው በእውቀቱ ይከበራል፣ በባህሪው ይከበራል፣ በሰውነቱ ይከበራል። ዶክተር ጀማል ገምታ፣ respectfully ዶክተር እያልኩ ነው ማውራው። እንግዲህ ምን እንደነካው አላውቅም። ጭራሽ ያልጠበቅኩት ነገር ነው የጻፈው። የጻፈው ደግሞ ትክክል ያልሆነ ስህተት ነገር ነው የጻፈው። ስህተት ነው የጻፈው። እሱ እያለ ባረመው በጣም ደስ ይለኛል። አሁን screen ኑ ላይ let me see if I can able to read it፣ የጻፈውን ነገር በጣም የሚገርማችሁ ነገር ነው። ስህተት ጻፈ። አንደኛ ኢትዮጵያዊ አሜሪካዊ አይደለም፣ ጋዜጠኛ ነህ። ጋዜጠኛ ጋዜጣ መዝግብ ነው ምናምን ነገር አለኝ እና እኔ ጋዜጠኛ አይደለሁም። ሁለተኛ ደግሞ አሜሪካዊ ነህ አለኝ። እንደገና ተመልሶ ግራ ገባኝ። I'm not a journalist። ዶክተር ምን እንደነካው አላቅም እኔ እና ለእሱ መልስ መልስለት የእኔ መልስ አልደረሰም እሱ ጋር፣ እኔ የጻፍኩት አልደረሰም። For some reason እሱን engage ማድረግ እፈልጋለሁ። ዶክተር ትሰማኛለህ፣ ብትገባ በጣም ደስ ይለኛል። Backbite እንዳይመስልብኝ ማለቴ ነው። በመጀመሪያ ደረጃ ዶክተር አብይን መደገፍ ማለት እስልምናህን ተወ ማለት አይደለም። I wanna make it clear። ምክንያቱም ከጠቀስካቸው ነገሮች አንዱ እሱ ስለሆነ ነው።
እስልምናን እኔ I'm a proud Oromo, passionately committed to democratic Ethiopia and proud Muslim። ከሶስቱ ምረጥ ቢሉኝ እስልምናዬን ነው የምመርጠው። ከሁለት አንድ መምረጥ አለብህ፣ ወይ ኢትዮጵያዊነትህን ወይ ኦሮሞነትህን፣ አለበለዚያ ትቀማለህ። እስልምናህን ቢሉኝ እስልምናዬን ነው የምመርጠው። ይሄ በተደጋጋሚ የምለው ነገር ነው። ግን ጽሁፎች ላይ አንዳንድ የተሳሳተ ጽሁፍ ጽፈሃል። የተሳሳተው ጽሁፍ ምን እንደሆነ እነግርሃለሁ። የተሳሳተ ጽሁፍ ምንድን ነው? እኔ የብሔር ፖለቲካ ውስጥ ገብቼ አላቅም። ደባለከኝ ከአንተ ጋር። የብሔር ፖለቲካ ውስጥ ገብቼ አላቅም። ዶክተር ጀማል ገምታ፣ I have never been፣ እኔ በብሔር ዙሪያ በምንም advocate አድርጌ አላቅም all my life። አንተ ግን OLF ነበርክ። ኢትዮጵያን ለመገንጠል ጫካ ገብተህ ነበር። ከዛ ወጣ። ምን አይነት ፖለቲካ እንደምትከተልም አላቅም። ዶክተር አብይን ስትደግፍ ያለው you are my partner በዛ ዙሪያ ላይ ግን ከምን angle እንደምደግፍ አላቅም። እነ ጀዋር ሌሎች ሌሎች politician ኦችን አስፈላጊ በሆነ ጊዜ እኔ comment ስጣለሁ። አንተ ጧት ማታ ተነስተህ ስትጨፈጭፍ አያለሁ። I'm not comfortable with that because it's not necessary። በእኔ ልዩነታችን ልንገርህ፣ ዶክተር አብይን መደገፍ ማለት ፖለቲካ አይደለም። By itself politics ምንድን ነው? አሁን ለምሳሌ ጀዋርን የሚደግፉ ሰዎች ጠዋት ማታ አንተ ጀዋርን በመሳደብ በመጨፍጨፍ አንተን እንዲደግፉ ወይም ዶክተር አብይን እንዲደግፉ ማድረግ አትችልም። ፖለቲካ እሱ ነው። አስፈላጊ በሆነበት ቦታ ጀዋር ያደረጋቸው ነገሮች credit እየሰጠኸው የተሳሳተ ቦታ እርማት እየሰጠኸው ብትሄድ understand ያደርጉሃል ወንድሞቼ እና you are educating them። ጆሮአቸውን እየጨፈንክ ጆሮአቸውን እንዲይዙ እያረክ provoke እያረክ እንደዛ አይነት ፖለቲካ አይደለም። You are not politician ዶክተር and I want you to speak። እኔ ለምን I don't know why you are having a cold feet. I just texted you እና live እገባለሁ ብዬ ነበረ፣ እንድትገባ ፈልጌ ነበረ። እኔ I'm never እኔ በእንደዛ አይነት ሁኔታ በተለይ አብረን የምንታገል አብረን ዶክተር አብይን በምልበት ሰዓት ለውጡን የምንደግፍ ሰዎች በእንደዚህ ደረጃ ላይ መግባት ትክክል አይደለም። እኔ I don't endorse አላደርግም። I don't like the way you approached me። እኔ እስልምናዬን እኮ መተው ማለት አይደለም ዶክተር አብይን መደገፍ። ዶክተር አብይን እየደገፍክ ካልከኝ ሙፍቲ ያደረጉት ነገር ትክክል አይደለም። እኔ መሀይሙ ሙፍቲ ያልሆንኩት መሀይሙ በሚገርም ሁኔታ ነው የታዘብኩት። እስልምናን ነው ያዋረዱት። በቦክስ ሌላ ዑለማ መምታት ይሄ የልጅ ስራ ነው። እሳቸውን የተከበሩ ሙፍቲን አይደለም። ስለ እስልምና ብታውቅ ኖሮ ይህን አትልም። ሙፍቲ የተባለ ሰው ይህን ድርጊት አያደርግም። ይሄ ትክክል አይደለም። በጣም ነው ያሳዘኑኝ። በጣም አከብራቸው ነበር። በወያኔ ጊዜም እሳቸው relationship አላቸው ከመንግስት ጋር። አሁን አላቅም what is going on። ዶክተር አብይ ፊት ለፊት የተናገራቸው ነገር አለ። ሙስሊሙ አንድ እንዲሆን እፈልጋለሁ ስሉ እሳቸው የተናገሩት አንድ ከምንሆን ምንድነው ደም ይፈሳል ምናምን ምናምን ነገር ነው ያሉት። እኔ ስልጣኔን አልለቅም እያሉ ነው የሚናገሩት። ከዚህ ነጥብ ተነስቼ ነው እኔ ያንን ጽሁፍ የጻፍኩት። ግን አንተ እኔ ምናምን እንደወሰደ ሰው comment በመስጠት እኔ I'm sorry፣ ሰው ባሌለበት ስሙን እያነሳ ማውራት አልፈልግም። But I have no choice። እኔ ወንድሞቼ comment ኤ ከዛ ነጥብ ነው። I wanna make clear again፣ ዶክተር አብይን እደግፋለሁ በምልበት ሰዓት እስልምናዬን እተዋለሁ ማለት አይደለም። ዶክተር አብይ ማነው ዶክተር ጀማል ገምታ እንድታውቅ እፈልጋለሁ። እኔ የኢትዮጵያ ውስጥ እኩልነት፣ ፍትህ ለሙስሊሙ ለክርስቲያኑ ይመጣል ብዬ ነው። And I hope so። ሌላ የተለየ ነገር አላየሁም እስካሁን ድረስ። ሙፍቲ ግን ምን እንደነካቸው አላቅም። የሆነ ዘገባ አለ፣ የሆነ የመንግስት አካል ከጀርባ አለ ከሳቸው ጋር የሚሰራ የሚባል አለ። ማን እንደሆነ አላቅም፣ እውነት እንደሆነ አላቅም። እኔ news ላይ የምሰማውን ሁሉ እኔ evidence ካለኝ በስተቀር ማወቅ አልፈልግም፣ እንትን ማድረግ አልፈልግም። አሁን በሙስሊሙ ላይ እንዲሁም ዘመቻ ተጀምሯል። አይን አይን የሆኑ ወንድሞች pious Muslims ለኢትዮጵያ አንድነት የሚታገሉ እነ ኡስታዝ አቡበከር እነ ኡስታዝ አህመዲን ጀበል ዘመቻ ወጥቶባቸዋል። ኡስታዝ አህመዲን ጀበል ያደረገው ነገር ካለ anybody, you welcome, come and talk፣ ተናገር፣ ላድምጥህ። ግን ዝም ብሎ ተነስቶ አክራሪ ሙስሊም ምንድን ነው አክራሪ? I think ባልሳሳት ዶክተር ጀማል የተጠቀምከው ነገር አለ እሱ to that effect። ይሄ ትክክል አይደለም። እኔ I wish መተህ engage ብታደርገኝ ደስ ባለኝ፣ really ብታስተምረኝ ደስ ባለኝ እና ይሄ ትክክል አይደለም ባይ ነኝ በእኔ እይታ። እና ወንድሞቼ ይቅርታ አድርጉልኝ። እኔ መናገር የምፈልጋቸው ነገሮች already የተናገርኩት already saturated የሆኑ ናቸው። ለእኔ እንግዳ የሆናችሁ የማታውቁኝ ካላችሁ በስተቀር እኔ ከዚህ በፊት በተደጋጋሚ በተደጋጋሚ እናገራለሁኝ። እኔ የኢትዮጵያ እኔ ልንገራችሁ፣ I have fear። ምክንያቱም ምንድን ነው፣ እስልምናን ብዙ ሰው አያውቀውም። እስልምናን አያውቁትም። Seriously ነው የምለው። እኔ ባልሳሳት በወያኔ ጊዜ የኢትዮጵያ ሙስሊሞች በጣም ብዙ ናቸው ኢትዮጵያ ውስጥ። ስለዚህ የኢትዮጵያን ሙስሊም ለመስበር ሙከራ ተደርጓል። Terrorist ገባ፣ ኢትዮጵያን ሊበጠብጡ ነው ሙስሊሞች፣ እንዲህ ለማድረግ ተሞክሯል። እኛም ሚዲያ ላይ ወጥተን Ethio Muslim Interfaith Dialogue and Justice for Equality ብለን ስንታገል ወያኔዎች እየመጡ አዎ እስራኤል ውስጥ ሙስሊሞች እየተበደሉ ነው እንድናወራ ይፈልጋሉ። እኛ ካለን ነው እኛ የምንወያየው ስለ ኢትዮጵያ ችግር ነው፣ ስለ እስራኤል ችግር አይደለም ነው። የእኛ አቋም አገራችን ሙስሊም መብት ይሰጥ። ምክንያቱም ለማያያዝና እኛ ግንኙነት ያለለን ስለ እስራኤል ብናወራ ያው እነዚህ ሰዎች ኢትዮጵያን ላጠፉ ነው ለማለት መጠቀሚያ ለማድረግ ነው። ተሞክሯል። በተቻለ መጠን ተሞክሯል። Terrorist ናቸው እንዲህ ያደረጉ ቦኮ ሀራም ምናምን የማይሉት ነገር ቦኮ ሀራም ነው ምንድን ነው ባካቸው ጂሃዳዊ ሀረካት ምናምን እያሉ ስንት ነገር ተጨፈረብን። እኛ ግን ክርስቲያንና ሙስሊሙ we are just like sausage፣ አብረን የነበርን ነን። እኛ ከዚህ በፊት የነበረውን አይደለም ማወራ፣ እኔ በህይወቴ ባለው ጊዜ ያየሁትን ነው ማወራ። እኔ ይሄ ነው፣ ይሄ እንዲቀጥል እንፈልጋለን እኛ። ይሄን እንዲቀጥል የማይፈልጉ ሰዎች እንዳሉ አውቃለሁ። የውጭ ኃይሎች ናቸው ባይ ነኝ እኔ። ምክንያቱም እነሱ ሙስሊም አገር በጠቅላላ ተወሯል። ሙስሊም ያለበት አገር በጠቅላላ ተመልከቱ። ሶማሊያ በሉ፣ ኢራቅ በሉ፣ ሶሪያ በሉ፣ ሊቢያ በሉ እና የቀረው ኢትዮጵያ ነው። Significant number ቁጥር ያለው ኢትዮጵያ ውስጥ ነው ያለው። ከዚህ በፊት ስናገር ሰምታችሁ እንደሆነ አላውቅም። 52 የሙስሊም ሀገሮች አሉ። ከ52 የሙስሊም ሀገሮች የኢትዮጵያ ሙስሊም 41ዱን በቁጥር ይበልጣሉ። ተሞክሯል፣ አልተቻለም። አሁን ባልሳሳት ያ trend I am feeling እንደዛ አይነት ስሜት እየተሰማኝ ነው። እኔ የኢትዮጵያ ሙስሊሞችን provoke ለማድረግና ሌላ ሌላ ነገር ውስጥ አእምሮ ውስጥ እንዲገባው ለማድረግ እየተሞከረ ይመስለኛል በእኔ። ሙስሊሙ ግን ነቅቶ መጠበቅ አለበት ባይ ነኝ እኔ። We are not a minority in Ethiopia, we are a majority። ዲሞክራሲ ተብሎ ፍትህ እስካለ ድረስ በ vote የምትፈልገውን ሰው የምታስቀምጥ፣ የምትፈልገውን ሰው ከስልጣን የምታወርድ ይሆናል። ሙስሊሙ violent መሆን የለበትም። ለዶክተር አብይ እድል እንስጥ። በተደጋጋሚ ላለውኝ ይህን ነገር we have to give him a chance። የራሱ መዋቅር እንዲኖረው ያስፈልጋል። እኔ honestly speaking እኔ አንድ ነገር ልንገራችሁ ወንድሞቼ፣ ከዚህ በፊት የኢትዮጵያ Muslim Interfaith Dialogue for Justice Equality በምንልበት ሰዓት የፖለቲካ ክፍሉን ምመራውን የነበርኩኝ እነ ልደቱ አያሌውን፣ እነ ሪድዋንን፣ እነ ሰከቱሬ ጌታቸው እነዚህን ሁሉ interview አደርግ ነበር። እኔ ትዝ ይለኛል እነ ልደቱን የጠየኩት ጊዜ ነበር። በእናንተ አመራር አካል ውስጥ ስንት ሙስሊም አለ ብዬ ነው የጠየኩት። አንድ ነው ያለኝ። ኢትዮጵያን ለመምራት ነው የምትሄደው ወይ ክርስቲያኖችን ነው መምራት የምትሄደው ብዬ ነው ያልኩት። አሁንም ዶክተር አብይ ካቢኔት ውስጥ እኔ ሙስሊም እንድበዛ እፈልጋለሁ፣ proportional እንደሆን እፈልጋለሁ። Out of fairness ሴቱም እኩል ከወንዱ ጋር እንደተደረገው ሁሉ ሙስሊሙ እንድገባበት እፈልጋለሁ። I would have loved እኔ suggestion ብሰጥ ኢትዮጵያ ውስጥ በአረብ አገር ውስጥ ሙስሊም አምባሳደሮች ቢሄዱ ደስ ይለኛል። አረብኛ የሚናገሩ seasoned የሆኑ እንኳን አምባሳደር መሆን ቀርቶ አገር መምራት የሚችሉ አሉ። እነሱ በእንደዛ አይነት ቦታ እንደ ሐሰን ታጁ አምባሳደር ነው። እንዲህ እንዲህ አይነት ሙስሊሞች አሉ እና I think proportional የሆነ great job ያደርጋ ይሰራሉ ነው። ምክንያቱም እኔ የሌላውን ሃይማኖት ስለ ራሴ ሃይማኖት ነው የማውቀው። ሙስሊም ነኝ ካልክ የምትሰራቸው ነገሮች reflect ማድረግ አለበት። አለበለዛ አላመንክም፣ አላመንክም። አሁን በቀደም ዕለት ስናገር ሰምታችሁ እንደሆነ አንድ ኦርቶዶክስ እዚህ ላይ መስቀል ያለው ወንድማችን ካሜራ ይዞ መጥቶ ኤርፖርት ላይ ተያዘበት። ሰምታችኋል። ልድገሙ ካልነበራችሁ ካሜራው ተያዘበት። ከአሜሪካ ነው የሄደው። ራሱ ነው የተናገረው፣ እኔ አይደለሁም። ቪዲዮን ቀርጽ እንዲሁም ለጥፌዋለሁ፣ ብታዩ ታገኙታላችሁ። እና ልጁ ሄደ፣ ካሜራው ይያዝበታል። ካሜራውን ይዤ የመጣሁት event አለ፣ ቤተክርስቲያን event አለ። እዛ ላይ እኔ event ኡ ላይ ለመቅረጽ ነው ምናምን ነገር ይላል። እና no, no, እንዲህ አይነት ካሜራ አይፈቀድም ብሎ ወስዶበታል። The same day የቤተ ክርስቲያን ቄሱ አመራር አካሉ ቤተ ክርስቲያን ደብዳቤ ጽፎ እንደዚህ event ነው ይዞ መጣ ልቀቁለት ምናምን ብሎ ደብዳቤ ይጽፋል። ደብዳቤውን ይዞ ሲመጣ the same day እንዲሁም እንደዚህ አይነት illegal ካሜራ ይዘህ በመምጣት እንጠይቅሃለን። ደብዳቤውን እንኳን አላነበቡትም እና ሂድ ብሎ ያባርሩታል። በቃ ተስፋ ቆርጦ ሄደው ከ10 ቀን በኋላ፣ mind you፣ ከ10 ቀን በኋላ እስቲ ለመጨረሻ ጊዜ ልሂድ ብሎ ይሄዳል። ሲሄድ ማንን ነው ያገኘው? ሙስሊሙን ነው ያገኘው። ፈገግታው ገደለኝ ነው ያለው፣ ማረከኝ ነው አለ ፈገግታው። ወንድሜ ምን ልርዳህ አለው ሙስሊሙ እዛ ተቀጥሮ ያለው። በኋላ ችግሩን ተናገረ። ምን አይነት ካሜራ ነው? እንዲህ አይነት እንዴ እንዲህ አይነት ካሜራ እኮ illegal አይደለም፣ ይፈቀዳል። እንዴት ተያዘብህ ይለዋል። እሱ ልጁ ሲናገር ከኔ የበለጠ ነው የምናገረው። ይሄ ክርስቲያን ወንድሜ experience አደረግ ማለት ነው። ፈገግታው ብቻ ይበቃኛል፣ ማረከኛል። ግብረ ገብነቱ the way he approached me። Customer service ማለት ይሄ ነው። እኔ life ኤን በጠቅላላ ለመንግስት ነው የሰራሁት። The most important customer service። መጥቶ ሰው ፊት ለፊት ከቆመ "What can I help you?" በስነ ስርዓት መጠየቅ አለብን። ጭንቅላትን ደፍተህ አትጽፍም። Ignore አድርገህ። ኢትዮጵያ ውስጥ አይቼዋለሁ እንዲህ አይነት ነገር። ምን ይፈልጋሉ? እንዲህ ይሄ customer service አይደለም። I am paying you the salary። ይሄ ሙስሊሙ በደንብ አስተናገደውና ደብዳቤ ሳሳየው፣ እንዴ ይሄንን ደብዳቤ አሳይተህ ከለከሉ? አዎ። ሃይማኖት የማይከበርበት ሀገር ምን አይነት ሀገር ነው ብሎ ልጁ በጣም እንዲሁም እንትን አለውና አይዞ ምናምን አለው። ግን ካሜራ ስለተያዘብህ እኔ authority የለኝም እንዲለቀቅልህ፣ ግን ቀኑን extend ላደርግልህ እችላለሁ። አገርህ ተመለስ፣ አሜሪካ ስትመለስ እዚህ መሄድ ትችላለህ ብሎ መለሰ። ልጁ ይህንን testimony ሰጠ። The point I'm trying to make ምንድን ነው? By the fruit you can judge them ይላል መጽሐፍ ቅዱሱ። የእስልምና fruit ይሄ ነው፣ ደግነት ነው። ብዙዎቻችሁ testimonial ትሰጣላችሁ ስለ እስልምና። ጥላቻውን ብንተውና እስልምና ምን እንደሆነ ብናቅ መከባበር ይመጣል። እኔ look, throughout history መጥፎ ነገር ነው። ዛሬ አንድ ልጅ የነገረኝን ነገር ልንገራችሁ እና ሱቅ አለው። እዛ ሄጄ አንዳንድ ነገሮች እንገዛለሁ። እንዲሁ ስናወራ ስናወራ ሃይማኖት ውስጥ ገባን። ሃይማኖት ውስጥ ስገባ አንዳንድ ነገሮችን ስለ ሃይማኖት ነገርኩት። ስለ መጽሐፍ ቅዱስ ስነግረው ጊዜ እንዴ አንተ እንዴት ይህን ሁሉ መጽሐፍ ታውቃለህ? ስለ አነባለሁ አልኩት እና እስልምናውን እኔ ከእስልምናና ከቁርአንና ከመጽሐፍ ቅዱስ እያገናዘብኩ ስነግረው ቆይ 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 ጥያቄ ልጠይቅህ አለኝ። አዎ። መካ ስትሄዱ ለምንድን ነው no ፎቶግራፍ የተከለከለ ነው ምናምን ስለው የመካውን ያ መካ ጧፍ ሲያደርጉ ነው፣ መካ ሀጅ ሲያደርጉ እንዲህ ነው የሚያደርጉት አልኩትና መጨረሻ ትዝ ይልሃል አንድ ጊዜ ብዙ ሰው የሞተው ምናምን ምናምን አለኝ። አዎ አልኩት። 500 ሰው ሞተ ምናምን ምናምን ለምን እንደሆነ ታውቃለህ አለኝ። አይ እኔ አላውቅም ፈጣሪ ነው የማውቀው አልኩት። እኔ እንዲህ እንትን ሆኖ ተፈጥሮ ምናምን ስለኝ no, no, no አለኝ። እኔ የማውቀውን ልንገርህ አለኝ። ተመልከቱ፣ በግራኝ አህመድ ጊዜ ቤተ ክርስቲያኖቹን ሁሉ አቃጥሎ ምንድን ነው ጣዖት ነው ወይስ I don't know, he mentioned something፣ ጽላት ነው he word something፣ እንደዛ አይነት ቃላት ነው የተናገረው። እኔ ይቅርታ አድርጎልኝ ከሀገር ከወጣ የቆየው ስለሆነ አንዳንድ እንትኖችን አላውቅም፣ ድሮ ማቁም ከሆነ። እና ጽላት ነው ምናምን ነገር ወስደው ሰርቆ እዛ መካ ወስዶ እዛ circle የሚያደርጉበት ቦታ አስቀምጠውታል ይላል። በጣም powerful ነው አለኝ። እና ሳያውቁ በድንገት ነኩትና ነው ምናምን ስለኝ በጣም ገረመኝ። እንደዚህ አይነት fairy tale ነው የሚወራ ወንድሞቼ። በጣም የሚገርም ነገር ነው። አስፈላጊ አይደለም ይሄ። አንድ ፈጣሪ ነው የምናመልከው። አንድ ፈጣሪ የምናመልክ ከሆነ ትክክለኛው የማመልክበት መንገድ ይሄ ነው ካልክ ሌላውን ተምን ትጥላለህ? እሱ የሚገባበት ጉድጓድ ሌላ፣ ያንተ ሌላ። አንተም በስራ ነው የምትጠየቅ፣ እኔም በስራ ነው የምጠየቀው። Why we fight about it? እንዴ ከኔ ጋር እኔ ጀነት እሄዳለሁ መንግስተ ሰማያት እገባለሁ ካልኩኝ ከኔ ጋር ብትሄድ ደስ ይለኛል። ላስተምርህ እችላለሁ። ከኔ ጋር መሄድ አለብህ፣ አለበለዚያ እገልሃለሁ። በእስልምና የለም፣ በክርስትናም የለም እንዲህ አይነት ነገር። Why we fight? ለምንድን ነው የምንጣላው በዚህ ነገር ላይ? አሁን እስልምናን በተመለከተ ገና 73 ቦታ ይከፋፈላል እስልምና፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት። ክርስትና 72 ቦታ ይከፋፈላል። Judaism 71 ቦታ። እንግዲህ ሙስሊም እውቀት ያላችሁ ዓሊሞች ብታርሙኝ ትችላላችሁ። ካላችሁ ደውላችሁ ብትነግሩኝ እርማቴን እናገራለሁ። አለ እንዲህ አይነት ነገር ጥቃቅን በሆኑ ነገር መለያየቶች አሉ። ግን የሚከተሉት አንድ ቁርአን ነው። ያ እንዳለ ሆኖ ግን በዚህ መለያየት የለበትም። አሁን ኢትዮጵያ ውስጥ ሞሊድ የሚያከብሩ አሉ። እኔ ችግር የለኝም። ቤተሰቦች ያከብራሉ በየዓመቱ። እኔ have no problem with that። እነሱ ያመኑበት መንገድ ነው፣ ይቀጥሉ። እኔ የማላምን ከሆነ እኔ አላምንም። ምንድን ነው fight የሚያደርግ? ምንድን ነው የሚያጋድለን ነገር? እና ከዚህ እኔ shocked, I was in state of shock። ሙፍቲ እንደዛ ሲያደርጉ በቦክስ ሲማቱ ደነገጥኩኝ። እኔ ደግሞ election ምናምን ነገር የለም፣ እኔ ነኝ የምመራ። በእስልምና እኔ ትንሿን የማውቀውን ልንገራችሁ፣ ልማቀውን አቦት ሀዲሱን ባቅ በጣም ደስ ይለኛል። በእስልምና ስልጣን ይፈራል። ስልጣን መያዝን እውቀት ያላቸው ሰዎች ስልጣን ይፈራሉ። ስልጣን በጣም በጣም ይፈራሉ። ምክንያቱም በዛ ስልጣን አንድ ስህተት ብሰራ ነገ ፈጣሪ ይጠይቀኛል ብሎ ይፈራሉ። Fair መሆን አለብኝ፣ fair የማልሆን ከሆነ ያስጠይቀኛል ብሎ ይፈራሉ። ያ ስልጣን እዛ ከተቀመጥኩ ምናልባት corrupt ያደርገኛል ብሎ ይፈራሉ። እውቀት ያላቸው ሰዎች ለስልጣን አይቸኩሉም። እኔ ማንም ሙስሊም እኔ የማውቀው እውቀት አለኝ ካለ ስልጣንን ይፈራል እንጂ ስልጣን ራሱን አይጋብዝም። ስልጣን in a sense ምንድን ነው? በተለይ በተለይ አገርን ለመምራት የሚደረገው እሽቅድድም አንድ ችግር አለ። ያንን ችግር እኔ እፈታለሁ፣ እኔ ቀርፈዋለሁ። ሌላ ጉዳይ ነው እሱ። መደባደብ፣ በ fight ማድረግ፣ እኔ ነኝ መምራት አለብኝ ካለኔ አይሆንም። እንዲህ አይነት ነገር በእስልምና የለም። እኔ እስከማውቀው ድረስ ዑለማዎች በዚህ እውቀት ያላችሁ ብታርሙኝ በጣም ደስ ይለኛል። እና ሙፍቲ ያደረጉት ነገር በጣም ቅር ብሎኛል። አከብረዋቸዋለሁ፣ አልሰደብኳቸውም። ዶክተር ጀማል ገምታ እንድትረዳኝ እፈልጋለሁ። ያደረጉት ግን ትክክል አይደለም። In front of ዶክተር አብይ ነው የተናገሩት። ዶክተር አብይ አልለቅም ስልጣኑን ስሉ ዶክተር አብይ አይ እንደዛ አይደለም፣ የግለሰብ አይደለም፣ ይሄ እኮ የሙስሊሙ ህብረተሰብ ነው ስልጣኑ፣ እንትኑ ምንድን ነው መጅሊሱ። ዶክተር አብይ ፊት ነው እሳቸው እንዲህ ያሉት። ዶክተር ጀማል ገምታ እንድትረዳኝ እፈልጋለሁ። ከዛ ነጥብ ተነስቼ ነው የጻፍኩት። ይህንን advantage ተጠቅመው በፖለቲካ መጠቀም የሚፈልጉ ሰዎች ሊኖሩ ይችላሉ። ከዛ ጋር እንድትደባልቀኝ አልፈልግም። እኔ ከዛ ጋር እንድትደባልቀኝ አልፈልግም። የኔ strictly የምናገረው ምንድን ነው፣ እሳቸው ያደረጉት ነገር ትክክል አይደለም። As a Muslim ነው ማወራው እኔ። ዶክተር አብይ ስለወደዳቸው እኔ መውደድ የለብኝም። ኦስማን እዚህ ጋር እድል ልስጠው እስቲ። ኢንሻአላህ ዶክተር አብይን እየደገፍክ እንዴት ትቃወማለህ የሚል sense ነው የጻፈልኝ። በጣም ተሳስቷል ይሄ።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሀቢቢ።
አህለን ወንድማችን ከድር።
ደህና ነው ወይ?
كيف حالك؟
አልሐምዱሊላህ።
አልሐምዱሊላህ ማሻአላህ። ያው እንግዲህ እያነሳሁ ነው የሙስሊሙን ጉዳይ፣ ማሻአላህ ቆንጆ ነው። ወቅቱን ጠብቆ መሆን ያለበት ነው። I think ምናልባት አሁን የተናገርከው በሙፍቲ ዙሪያ ላይ እውነት ለመናገር መጅሊሱን ያው እንግዲህ በእውነቱ ማንኛውም ሰው እንደሚገነዘበው መጅሊሱ የመላው የኢትዮጵያ ሙስሊም ነው እንጂ የከሌ የእንትና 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 ተብሎ የሚነገር አይደለም። ይሄ እርሳቸው ደግሞ ምናልባት ሁላችንም እንደምናውቀው ከለውጡ ወዲህ ነው እንግዲህ እርሳቸውም እዛ ጋር የተቀመጡት። አንዳንድ ወንድሞች ግን መጅሊስ ይስተካከል፣ መጅሊስ አካባቢ ያለው ችግር መፈታት አለበት፣ መጅሊስ መመራት ያለበት ሙስሊም ማህበረሰቡን በአንድነት ወይም ደግሞ ወደፊት በሚያሻግሩ በሳል አመራሮች መሆን አለባቸው ብለህ ስትናገር ልክ ሙፍቲን የተሳደብክ ወይም ደግሞ ሙፍቲን ያንቋሸሽክ ይመስላቸዋል አንዳንዶቹ ማለት ነው። እንደዛ አይደለም። አስሉን ወይም ደግሞ በመጀመሪያ እርሳቸው የተቀመጡት ጊዜያዊ ነው። ይሄ ሁሉም ያወቀው መንግስትም ያወቀው ነው። ማንም የኢትዮጵያ ሙስሊም ያውቀዋል፣ ማንኛውም ሰው ያውቀዋል። ለ6 ወር ብለው የሸራተን ጉባኤያቸውን ተስማምተው ተፈራርመው ለ6 ወር ተቀብለው የሙስሊሙን አማና ወደፊት እናሻግራለን ብለው ያኔ okay ተብሎ ማንኛውም ሰው አብሮ እዛው ሁኔታው ላይ እንትን ብለው ኮሚቴ አቋቁመው መንግስት ባለበት የመንግስት አካል ባለበት ተስማምተው ወጡ። ከዛ ሙስሊም ማህበረሰቡ ማሻአላህ ጥሩ አባት አገኘን ብለው ምንም አልጠየቀም፣ ምንም አላለ። ያ 6 ወር ዝም ብሎ አለፈ። ሙስሊሙም ጥያቄም አላነሳም በእርግጥ። ነገር ግን ከቀን ወደ ቀን ሌላ ችግር ውስጥ እየመጣ ሙስሊሙ መብቱ ሲጣስ፣ you remember ኦሮሚያ ክልል ላይ I think በዴሳ ኢማም ተገለው የ3 ወር አራስ አብራ ተገላ፣ የእርሳቸው ሚስት ተገላ፣ የሞተው ወይም ደግሞ የተገደለው ትክክል አይደለም በማለት የወጣውን መግለጫ ራሱ መልሰው revise አድርገው የተጣረሰ መግለጫ ሲያወጡ ሁላችን አይተናል፣ ሰምተናል። ይሄ ስለዚህ ቢያንስ እንኳን ሙስሊም ማህበረሰቡን ማገልገል እንኳን ቢያቅት ለምን ሙስሊም ማህበረሰቡን ሌላ ችግር ውስጥ ለመክተት መሄዱ ይሄ ራሱ እንዴት ከአንድ አባት እንደውም ከዑለማ ከተባሉ ዑለማ ተብለው እየተጠሩ በጣም العلماء ورثة الأنبياء እየተባሉ በጣም እንትናቸው ደረጃቸው ትልቅ ነው እየተባለ እየተነገረ ማለት ነው። ግን በዑለማ ደረጃነታቸው ሙስሊም ማህበረሰቡን እየጠቀሙት አይደለም። መጅሊሱ የሙስሊሙ ተጠሪ ከሆነ በሙስሊሙ ላይ የሚደርሰውን ችግሮች መጅሊሱ ጠያቂም ተጠያቂ ሆኖ አንዳንድ ነገሮች በሙስሊሙ ላይ የሚመጡትን መመለስ አለበት፣ መጠየቅ አለበት። ለምሳሌ እናንሳ። አሁንም ስልህ በመረጃ እንነጋገር ብዬ ነው ወንድሜ ከድር። ምክንያቱም ብዙ ወንድሞች ስለ መጅሊስ ሲነሳ ቀጥታ በቃ ሙፍቲን የነካ ይመስላቸዋል። መጅሊስ እኮ የሙፍቲ እኮ አይደለም። በነገራችን ላይ መጅሊስ እኮ ተቋም ነው እኮ። We have እንትን መለያየት አለብን። ተቋምና ግለሰብን መለየት አለብን። መጅሊስ የኢትዮጵያ ሙስሊሞች ተቋም ነው። መጅሊስ ላይ መምራት ያለበት እከሌ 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 ተብሎ ምንም በፍላጎት የሚቀመጥ አይደለም። የኢትዮጵያ ሙስሊም ይመራኛል ያለውን ሰው ማስቀመጥ ይችላል፣ መብቱ ነው። ይሄ መብታችን ነው። ማንም ሊከለክለን፣ ማንም እከሌ ምረጥ፣ ማንም እከሌን አስቀምጡ የሚለን አካል ማንም የለም። ስለዚህ በመረጃ ስንናገር ምን ልል ፈልጌ ነው፣ መጅሊስ ጠንካራ ቢሆን በሙስሊሞች ላይ የሚደርሰው በደልና የመስጂዶች መቃጠል፣ የኢማሞች መገደል ይሄ ሁላ ባልደረሰ ነበረ። ለምሳሌ እንግዲህ አሁን ሁለተኛ ላንሳልህ። አማራ ክልል ላይ በርካታ መስጂዶች ሲቃጠሉ at least ከ35 በላይ በመረጃ ነው የምናገረው፣ ዝም ብለን አይደለም። ጎንደር ላይ፣ ጃራገዶ የሚባለው ላይ፣ እስቴ ላይ፣ ሞጣ ላይ ገባህ አይደለ? አንድ አካባቢ ላይ እንኳን መስጊድ ሲቃጠል አንድ ብቻ አይደለም የሚቃጠለው ወንድሜ ከድር። ይሄ we have the evidence ኡን አለን ሁሉን ነገር ከነ መስጊዶች ስም ከነ ቦታው ማለት ነው፣ ከነ ቀበሌው ከነ ወረዳው ገባ። ስለዚህ አንድ ቦታ ሲቃጠል 3 4 5 even እንኳን አሁን ጎንደር ላይ ባለፈው እንኳን ከ10 መስጂድ በላይ ነው የተቃጠለው። ደባርቅ ላይ፣ ጎንደር ከተማ ላይ በአንድ ላይ ተደምሮ ማለት ነው። ገባህ አይደለ? ስለዚህ መጅሊስ ጠንካራ አለመሆኑን ሙስሊም ማህበረሰቡን ዋጋ አስከፈለው። ሞጣ ላይ ያን ሁላ በሺህ የሚቆጠር ጽንፈኛ እየጨፈረ ሆያ ሆይ እያለ መስጂዱን አቃጥሎ ፀሐይ ሲሞቅ እንደ ችቦ ሲሞቅ እሳቱን አንድም ሰው እንኳን ለህግ የቀረበ የለም እኮ። የሚገርም እኮ ነው። ማን ይጠይቅ? Okay፣ እና መጅሊስ ካልጠየቀ የትኛው የመንግስት አካል ነው አይ የሙስሊሞች መስጂድ እኮ ተቃጠለባቸው፣ የሙስሊሞች ንብረት እኮ ወደመባቸው ብሎ እነዛ ወንጀለኞች ለህግ የሚያቀርብልን እስኪ ማን ነው? እስኪ እውነት ካወራን የለም፣ ማንም የለም። ስለዚህ መጅሊሳችን ጠንካራ አለመሆኑ እነዚህ ችግሮች በተደጋጋሚ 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 እየመጡ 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 ነገም ራሱ ምንም chance ወይም ደግሞ we don't have guarantee ነገ ምን እንደሚፈጸም አናውቅም። ገባህ አይደለ? ለምን እኒህ ሰዎች በተደጋጋሚ ይሄንን ጉዳይ ሲያደርጉ አንድ አካል የጠየቃቸው የለም። የመንግስት አካል አልጠየቃቸውም። የኛ ራሱ ተቋም ተብሎ ተጠሪ ተብሎ የሙስሊሙ ጥላ ነው ተብሎ የሚጠራው መጅሊስ ለስም ብቻ ተቀምጦ ማለት ነው ሙስሊም ማህበረሰቡን እየጠቀመ ሳይሆን እየበደለ እየጎዳ ነው ያለው የምንለው በምክንያት ነው። ለምን ተጠያቂዎችን ለምን ለህግ አያቀርብ መጅሊስ? መንግስት እንኳን ራሱ ዝም ቢል ጠያቂ ከሌለ፣ ለምሳሌ አንድ ሰው ወንጀል ከሰራ ያንን ወንጀለኛ ፈልጎ ያንን ወንጀለኛ አድኖ ለህግ ማቅረብ ያለበት እኮ ባለድርሻ አካሉ እኮ ነው። የኛ መጅሊስ ግን የዚህን የለም። Okay፣ አሁንም ልንገርህ፣ ትናንትና አሁን ባለፈው አዲስ አበባ ላይ የተማሪዎች ሰላት ጉዳይ ተነሳ። እነዚህ ተማሪዎች ያነሱት የእምነት ጉዳይ ነው። እኛ እምነታችን ወይም ደግሞ ሰላታችን ከፈጣሪያችን የሰጠነው ግዴታ ነው። ይሄ መተው አንችልም። ወቅቱን ጠብቀን መስገድ አለብን። ገባህ አይደለ? የተለያየ እምነትና የኛ እምነት ሊለያይ ይችላል። ለምሳሌ የኛ በሰዓት የተገደበ ነው። ሰዓቱ ካለፈ ሌላ የሰላት ወቅት ነው የሚመጣው። ስለዚህ even እንኳን ተማሪዎች መስገድ የሚሰግዱት አንድ ወቅት ሰላት ብቻ ነው፣ ዙሁር ነው የሚሰግዱት። ያንም ራሱ የሚሰግዱትኝ ትምህርት ቤት ውስጥ አይደለም፣ አካባቢው ባለው መስጂድ እንሰግዳለን ሲባል አይሆንም ተባለ። ተመልከት፣ ለምንድን ነው የሚከለከሉ ብሎ አንድም የመንግስት የምንድን ነው የመጅሊስ አካል፣ የፌዴራል መጅሊስ አካል የተባሉት የበላይ አካሎች አልጠየቁም still now። ስለዚህ እሺ፣ እና የመጅሊስ አመራር ሆነው እኒህ ሰዎች ታዲያ እኛ ብንተች እውነት ሀቅ የለንም ወይ እንዴ? እኛ ወጣቶች ለምሳሌ ምንድን ነው እሺ ከነዚህ ሰዎች የምንቀበለው? ምን አይነት አስተዳደራዊ ነው እየተቀበልን ያለ ነው? ሙስሊሙን የሚጠቅም no ሙስሊሙን እየጎዳ እንዴት ነው ታዲያ እንደዚያ የምንቀጥለው? ስለዚህ አንዳንድ ወንድሞች ሲናገሩ ሀቅን ይዘው ይናገሩ። እዚህ ላይ በግልጽ አማርኛ መነጋገር ያለብን ወንድሜ፣ እኛ እንደ ኢስላም ነው አሁን እየሄድን ያለ ነው። As ኢስላም ነው የምናወራው እንጂ በተለያየ ፊርቃ ውስጥ ገብተን አይደለም። የከሌ የእንትና የምናምን የምናምን አይደለም እኛ እያልን ያለ ነው። Generally ስለ እስልምናችን ነው እያወራን ያለ ነው። መጅሊስ ደግሞ ጠንካራ ቢሆን የሚጠቅመው ሙስሊም ማህበረሰቡን በመላ ከዛም ሲያልፍ ደግሞ ሀገር ነው የሚጠቅመው። ሀገርን እኮ ይጠቅማል። በነገራችን ላይ ጠንካራ መሪ ካለ ወደ ልማት ወጣቱ እንዲገባ ይደረጋል። የዘካ ብር እንኳ እየተሰበሰበ ለተለያዩ መሳኪኖች ይሰጣል። የተለያዩ መሳኪኖች አገር ቤት ላይ ተሰጡ ማለት ሀገርን ተረዳ ማለት ነው። ስለዚህ የመጅሊስ ጥንካሬ ለሙስሊም አንዳንዶች ለሙስሊሞች ብቻ ነው ብለው የሚያስቡ ስላሉ ይሄ ስህተት ነው። ለሌላው አካልም ይጠቅማል። አንድ ሰው በእምነቱ ጠንካራ ከሆነ ለሀገሩ ታማኝ ነው። ይሄ መታወቅ አለበት። አሁን አንተ በዲን ጠንካራ ከሆንክ፣ አንተ አምስት ጊዜ ሰላት እየሰገድክ ከአላህ ጋር ሁልጊዜ communicate የምታደርግ ከሆነ ወላሂ የሰውን ሀቅ አትነካም፣ የሰውን ድንበር አታልፍም። የትኛውም ነገር ቢሆን ከእምነትህ ውጭ የሆነን ነገር ተዳፍረህ ወይም ደግሞ ሰውን ለመጉዳት አበድን አታደርግም። በእምነቱ ጠንካራ ሰው ሌላውም ቢሆን ማለት ነው፣ ክርስቲያኑም ቢሆን በእምነቱ ጠንካራ ከሆነ ለሀገሩ ታማኝ ነው፣ ለማህበረሰቡ ታማኝ ነው። የታወቀ ነው ይሄ ነገር። ግን ወደ ሙስሊሞች ሲመጣ ግን አንተ በእምነትህ ጠንካራ ከሆንክ፣ መጽሐፍ ወይም ደግሞ ቁርአን የሚያዝህን ካደረግ ሌላ ስም ይሰጥሃል። ወይ ውሃብያ ትባላለህ፣ ወይ አክራሪ ትባላለህ፣ ወይ ጽንፈኛ ትባላለህ። No ያ ሼኽ፣ አያስኬድም ይሄ። እምነትህ የራስህ የግልህ ጉዳይ ነው። እምነትህ አንተ እምነትህን በትክክል ከተገበርክ አክራሪ አያስብልህም።
ጀዛከላ ኸይር። አሳጥረው አሳጥረው፣ ሰዎችም ይገባሉ ኢንሻአላህ።
ላሳጥረው፣ እሺ ላሳጥረው።
ስለዚህ አሁን ምን ማለት ፈልጋለሁ?
ኧረ ጥሩ ሀሳብ ነው፣ ይቀጥልበት። ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው። በጣም ሁላችንም የሚወክል ሀሳብ ነው እየተናገረ ያለው። ይቀጥል በእናትህ።
ማሻአላህ።
ጀዛከላህ ኸይር ወንድሜ። Okay፣ ትንሽ አንድ ሁለት ደቂቃ ስጠኝ ወንድሜ ከድር። አሁን ስለ generally ሙስሊሞችን ጉዳይ ነው እያነሳን ያለው ስለሆነ ነው ከድሬ፣ እከሌ እከሌ ብለን አይደለም። ለምን እዚህ ጋር ስንጠቀም ሙስሊሞች ተብለን ነው እንጂ የምንጠቃው የኦሮሞ ሙስሊም፣ የአማራ ሙስሊም፣ የትግራይ ሙስሊም፣ የስልጤ ሙስሊም ምናምን ተብለህ አይደለም። እኛ ግን አሁን መጅሊስ አካባቢ ላይ ያለው ግን ልክ የቡድን አስመስለው ብዙዎቹ የሚያንጫጨው አሉ። የነ ሙፍቲን ቡድን እንትን ለማለት ነው፣ የነ ዶክተር ጀላንን ቡድን ከፍ ለማድረግ ነው፣ እነሱ ስልጣን እንዲይዙ ተፈልጎ ነው፣ እነሱ ኦሮሞ ስለሆኑ ያ አላህ፣ አይደለም፣ አይደለም።
እኔ በነገራችን ላይ በነገራችን ላይ እያወራ እኔ ማምን እንደሆነ አላውቅም።
No, no፣ ቆይ። ሚዲያ ላይ የሚወራውን በደንብ አድርገን መናገር፣ ምክንያቱም ግንዛቤ መውሰድ አለባቸው። አንዳንድ ጭልፊቶች ሙስሊም ያላደሉ ነን ሙስሊሞች አሁን በቀደም አይተሃል፣ የሙፍቲን እንትን ይዘው ትናንትና ብዙ ነገር ሲያደርጉ ነበር፣ አይተናል። ስለዚህ አንዳንድ ሰዎች የነሱን አነጋገር እየወሰዱ ለመጠቀሚያ የሚያደርጉት ነገር አለ። ይሄ ሙስሊሙን ለመከፋፈል ነው። በነገራችን ላይ ገባ። አሁን አንተ ስለ ሙፍቲ ብትናገር፣ ሙፍቲ እያደረጉት ያሉት አካሄዳቸው ትክክል አይደለም፣ መስተካከል አለበት ብለህ ብትናገር ይሄ ውሃብያ ይሉሃል። ተመልከት፣ አንተን ከፍለው ለነሱ መጠቀሚያ ለማድረግ ነው። ሙስሊሙን ከፋፍለው ለነሱ መጠቀሚያ ለማድረግ ነው። ትናንትና ጎንደር ላይ አይተናል። መስጊድ ሲያቃጥሉ፣ ሰውን ሲገሉ፣ የሙስሊም ንብረት ሲወድም ሲዘረፍ የከሌ የእንትና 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 አልተባለም። የሙስሊም በመሆኑ ብቻ ነው፣ ሙስሊም በመሆናቸው ብቻ የተጠቁት እነዚህ ሰዎች ማለት ነው። ስለዚህ አሁንም የኢትዮጵያ ሙስሊም ችግሩ፣ ዋናው ችግሩ መጅሊሳችን ነው። አሁንም ሙስሊሙን እያስጠቃ ያለው መጅሊሱ ነው። እያስደፈረን ያለውም መጅሊሱ ነው። ምክንያቱም እንደ አመራር እኒህ ሰዎች ተቀምጠዋል እዛ ላይ፣ ነገር ግን እየሰሩ አይደለም። ለሙስሊሙ ምንም ጥቅም አላመጡም። የተሰጠነውን ቦታ እንኳ ራሱ ተመልከት፣ የተሰጠውን ነው ቦታ እንኳ ለመስጂድ ተብሎ ሁልጊዜ የኢትዮጵያ ሙስሊም ደም እያለቀሰ፣ ደም እየተፋ፣ እየተገደለ፣ አዑዙ ቢላሂ ሚነ እስኪ እንደው ወላሂ አንድ ነገር ካነሳን ኢትዮጵያ ላይ እኮ እኛ የመስጂድ ቦታ ስንቀበል ወይ ደም ፈሶ ነው፣ ወይ ወንድሞቻችን ተደብድበው ነው፣ ወይንም ወንድሞቻችን ታስረው ነው፣ ወይንም ሙተው ነው። በቃ ይሄ ነው። ይሄ ሁላ የሚመጣብን ለምንድን ነው? መሪ ስለሌለን ነው። ጠንካራ ተቋም ስለሌለን ነው። የሚጠይቅ የሚጠየቅ ተቋም ስለሌለን ነው። እኛ ደግሞ አሁን ይሄ ወጣት ይሄንን ችግር ተሸክመን መሄድ አበደን አንፈልግም። ከዚህ በኋላ በቃን። በመጅሊስ እያሳበቡ እኛ ሙስሊሞችን ለተለያየ ችግር ሊዳርጉን አይገባም። ጠንካራ ተቋም እንዲኖር እንፈልጋለን። ወንድሜ ከድር፣ ይሄ ነው መልእክት። ጀዛከላ ኸይር።
ጀዛክላ ኸይር፣ ጀዛክላ ኸይር። ወንድሜ ቀጥል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የእስልምና ጉዳይ ነው፣ የአኼራችንን ጉዳይ ነው የምናወራው፣ ስለ ዱንያ ሳይሆን። ይህ ጉዳይ ደግሞ የሁላችንን ይመለከተናል ብዬ ነው እንደውም ስራ ቁሜ ነው የወጣሁትና ልጁ ያለው በቃ ሁላችንን ሙስሊሞች ውስጣችን ያለ ነው የኮረኮረን። በቃ ትክክል ገልጾታል። ትክክል። አንደኛ ሙስሊሞች የሚዲያ ድክመት አለብን። ሁለት የመደራጀት ችግር አለብን። ሶስተኛ የመጅሊስ ችግር አለብን። የመናበብ ችግር አለብን። የአንዱ ህመም የጎንደር ህመም ደቡብን ሊሰማው ይገባል። የደቡብ የሰሜኑ ሙስሊም ችግር ለደቡቡ ህመም መሆን አለበት። ሁላችንም እርስ በራስ መገናኘትና አንድ ላይ ሆነን ተጣምደን ተናበን እያንዳንዱን እንቅስቃሴ የኢትዮጵያን ሙስሊም ችግር እያንዳንዱን እንቅስቃሴ መከታተል መቻል አለብን። Look፣ በቅርቡ ጎንደር ላይ ከ50 በላይ ሰው ሞተ፣ ሸሂድ ሆነዋል። ከ10 በላይ መስጊዶች ተቃጥለዋል። ሚዲያዎችን ምን እያወሩ ነው? ጸረ ሰላሞች በፈጠሩት ችግር፣ ተልእኮ ባላቸው ተፈጠሩት ችግር እንደዚህ እንደዚህ ሆነ፣ ተሸፋፍኖ ቀረ። ስልጤ ላይ ደግሞ አራት ቤተክርስቲያን ተቃጠለ። እስከ ቤተ መንግስት ድረስ ነው የተነቃነቀው። Can you imagine? እንዴት ሊሆን ቻለ? Still አሁን በልዩ ኃይል ነው፣ ስልጤ ዞን ልዩ ኃይል ነው እየተመራ ያለው። በኮማንድ ፖስት ነው እየተመራ ያለው። ለአራት ቤተክርስቲያን፣ ለግዑዝ ነገር፣ ለ50 ምናምን ሰው ሸሂድ ግን ማንም ምንም እያወራ አይደለም። ገብቷል። እንግዲህ ከመስጂዱ መስጂዱ ሰው ሲኖር ነው እኮ ዋና መስጂዱ ድምቀቱ ሰው ነው። ቤተክርስቲያንም ሰው ሲኖር ነው። 50 ምናምን በላይ ሸሂድ ሆነው ያውም የታጠቁ ሳይሆኑ ለቀብር የወጡ፣ አገር ሰላም መንግስት አለ ብለው ህግ አለ ብለው ሸሃቸውን ወስደው ሊቀብሩ በሄዱበት ከ50 ምናምን በላይ በጥይት ተቆልተው ምንም ወሬ ያላወራ ሚዲያ ለአራት ቤተክርስቲያን ግን ስልጤ ላይ ሰማይ ምድር ነው የጠበበችው። ይህ ምንድን ነው? መቼም ባለቤቱን ካልናቁ የሚባል ነገር አለ። የኛ ድክመት ነው። ማንም ላይ ማሳበብ የለብንም። የኛ አለመደራጀት፣ የኛ ልፍስፍስነት፣ የኛ የመጅሊስ አቋም አልባነት ይህ ነው እኛን የጎዳን፣ እኛን ያስበላል።
ልክ ነው።
መጅሊስ ገቢው ስንት ነው? ኦዲት ተደርጎ ያውቃል? ገቢው ስንት ነው? ወጪው ስንት ነው? እስካሁን ምርጫ ተደርጎ ያውቃል? የአንዋር መስጊድ 70 ምናምን አመት ካርታ የሌለው መስጊድ ይዞ መቀመጡን ለኛ አሳውቆን ያውቃል? እስካሁን መጅሊሱ በ NGO ወይም በእርዳታ ድርጅት መመዝገቡን አሳውቀውን ያውቃሉ? በቅርብ አይደል እንዴ ለውጥ መጣ ተብሎ አይደል እንዴ ቋሚ ፓርላማ መቀመጫ የተሰጠው መጅሊሱ? በ70 ምናምነኛ ክፍለ ዘመን ገባ የሚባለው እስልምና ኢትዮጵያ ላይ የት አለ? መጅሊስ የለንም፣ ተቋም የለንም። በሌላ side ያለው እኮ ከተቋምም አልፎ እኮ ታጣቂ እኮ እስከ ማፍራት ደርሰዋል። ገዳይ ድርጅት እኮ አላቸው፣ ገዳይ ቡድን አላቸው፣ የሚፈልጉትን የሚያደርጉበት ማለት ነው። የኛ የት አለ? ስለዚህ አሁን ማድረግ ያለብን ለቅሶና ሮሮን ወቀሳውን ብቻ ሳይሆን አሁን ከመጅሊሱ ብዙ መጠበቅ ያለብን አይመስለኝም። መጅሊሱ እስልምናን የሚወክል ሳይሆን ፖለቲካዊ መጅሊስ ነው። ፓርቲ እንበለው በቃ የራሱ ፖለቲካ አጀንዳ ያለው፣ አካሄድ ያለው፣ ለስልጣን የሚሯሯጥ የራሱ የሆነ ፖለቲካዊ ፓርቲ ነው መጅሊሳችን። እሱን ወደ ጎን እናድርገውና እኛ እርስ በራስ በምን መልኩ ነው መቀናጀትና በምን መልኩ ነው እርስ በራሳችን ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ
በምን መልኩ ነው እኛ ራሳችንን ማዳን ያለብን?
Bro ተሳስተሃል። አራት መስጊድ አልተቃጠለም። ስልጤ ላይ አንድ ነው። አራት ብለህ በአራት ማባዛት
አንድ ነው ግን የፈረሰው ማለቴ ነው ወራቤ ላይ።
No, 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 no way፣ ጭራሽ የተጨናረፈውን እኔ በስነ ስርዓት እንደዚህ አይነት መረጃ አዛብቶ መቅረብ አግባብ አይደለም። አንድ ነው፣ እሱንም እየዘገቡት ነው እና አንተ የሌለ ነገር እንደዚህ መናገር አግባብ አይደለም። አንዴ ስራ ላይ ነኝ፣ ተናግሬ ልውጣ። አንተም ቶሎ እንትን በልና ወይ
የሳንኩራውና የቅልጦና እንትን አላውቀውም።
እና ምን አለ መሰለህ የዚህ የኢትዮጵያ የሀገራችን ችግር ሙፍቲ በቀኝ አክራሪዎች ተጠልፈዋሉ። ለዚህ ማሳያ እሰጣለሁ። የቀኝ አክራሪ ፖለቲከኞች የአማራው ክልል የፖለቲካ በእነሱ ተጠልፈዋሉ። ለዚህ ማስረጃዎች point ኦችን ላስቀምጥ። ይሄኛውን እውነትነት የሚያስረዳልኝ ላስቀምጥ። ካቻምና ሙፍቲ የእንትን ፕሮግራም ላይ ተገኝተው ነበረ፣ በአፍጥር ፕሮግራም ላይ እዛ ተገኝተው ይሄ ሁለተኛ ኢዳችን ነው፣ ይሄ ይበል የሚያሰኝ ነው፣ ይሄ ዝግጅት ላደረሱ ሰዎች ምስጋና እናቀርባለን፣ ለመንግስትም እናመሰግናለን ብለው ካቻምና ተናገሩ። ሙፍቲ የጎዳና አፍጥር ሲታረግ በጣም ደስ ብሏቸው ሁለተኛ ኢዳችን ነው አሉ። It's okay። ዘንድሮ ደግሞ ማለት ነው ይታይክ ጎንደር ላይ ይሄ ችግር የተከሰተበት ምክንያት ጎንደር ላይ ይታወቃል። ጎዳና ላይ እናፈጥራለን ምናምን የሚል ሀሳብ ስለነበረ ነው። Main cause ኡ ይሄ ነው። የክርስቲያን ከተማና ጎንደር እንዴት ጎንደር ታፈጥራላችሁ የሚል በነ ዮርዳኖስ የሚባል አንድ ዲያቆን ዮርዳኖስ የሚባል አለ። እሱ በቴሌግራም arrange ያደረገው ጥቃት ነው። Main ኡ case ኡ እንዳለ አስብና ሙፍቲ ጊዜው ከገደለ በኋላ ሄደው ወዲያውንም ያለውን ክስተት ማየት ትተው አርፍደው በእነሱ ጋር chain አርግተው እነሱ ኑ ሲሏቸው ይሄዳሉ። ይታይ ከሄዱ በኋላ ምን አይነት ንግግር ነው ያደረጉት ሙፍቲ? እኛ መጀመሪያ ቢጠይቁን ኑሮ ይሄ ፕሮግራም አንፈቅድም ነበር። ካቻምና ጥሩ ነው ብሏል። ይታይ ዛሬ ይዘው ፕሮግራም ላይ ሙስሊሙን የሞተው ሙስሊም ለማስመታት ስትንቀለቀሉ ነው የተገደላችሁ ለማለት ይታይ ምን አሉ? የጎዳና ላይ አፍጥር ቢዳ ነው። What ምን ማለት ነው?
ትናንትና ቢዳ አልነበረም፣ ዛሬ ቢዳ ሆነ።
እኮ አለን እኮ እየተነጋገርን ነው። የፖለቲካዊ አቋም ያለው ነው እኮ ነው መጅሊሱ አሁን ስለ እስልምና የሚቆረቆር ሳይሆን
ፖለቲካዊ አቋሙ ማለት በቀኝ አክራሪዎች ሙፍቲው በክርስቲያን በጎንደሮች በቀኝ አክራሪ ኢትዮጵያ ላይ ሁለት አይነት ፖለቲካ አለ። ቀኝ አክራሪ አለ፣ የኦሮሞ አለ፣ ወደ ማዕከለኛ ስነ ስርዓት ለመሳብ የሚንዣዋዡ የኦሮሞ ፖለቲከኞች አሉ፣ የትግሮች አሉ። ሁሉም በየራሱን በራሱ እንዲያስተዳድር የሚፈልግ አለ። እንዳለ ጠቅልሎ ለመግዛት የሚፈልግ ደግሞ ቀኝ አክራሪ አለ፣ የአማራ ኃይሉ።
እኮ አሁን ወደ መፍትሄው ነው መገባት ያለበት። አሁን ይሄ ችግር መኖሩ ይታወቃል። እኛም ሳንወለድ በፊትም እኛም እያለን የተፈጠረ ችግር ነው። ይሄ ያለ ችግር ነው መጅሊሱ ላይ። መጅሊሱን ማስተካከል እንዳለ ሆኖ አሁን ሙስሊሙ እርስ በራስ እንዴት ነው መጠበቅ ያለበት? ወይስ እንደ ጎንደር ፍትህ ለጎንደር፣ ፍትህ ለሙስሊም፣ ፍትህ ለስልጤ፣ ፍትህ እየተባለን ነው ወይ መኖር ያለብን?
ስለዚህ ምን አለ መሰለህ አቤቢ፣ መጀመሪያ አንድ ችግር ሲከሰት ችግሩን አንጥሮ ማውጣት የመፍትሄው 50% ነው። አሁን እንደዚህ መደራጀት ምናምኑ ከዛ በኋላ የሚመጣ ነው። ችግራችን ምንድን ነው ብሎ ችግሩ ላይ focus አድርግቶ የችግሩ ባለቤትን አውጥቶ ግልጽ ማሳየት ነው።
ችግሩማ መጅሊሱ መሆን አወቀ እኮ አታወቀ እኮ መጅሊሱ አንድና ይፈልጋል።
ባለ information እኮ ይሄን ነው መናገር ያለብህ። ይሄኛውን ነው እስከ መጨረሻ መጅልሱ እንደሆነማ ታወቀ። ለህብረተሰቡ ያለን data ያለን information አውጥተህ ይሄን ነው ማሳየት የሚገባ። ይሄን ግልጽ ካወጣው በኋላ ራቆቱ ሲወጣ ያኛው ቀጣይ የሚመጣ መፍትሄ ነው። ገብቶሃል ወንድም ጋሽ?
አሁን ጠንካራ ኢኮኖሚ ያላቸው ጠንካራ power ያላቸው ሰዎች የሙፍቲን side ይደግፉታል።
ግን እዚህ ላይ
በተለይ ሚዲያውን ተጽዕኖን ታውቃለህ።
ግን እዚህ ላይ
ሰሞኑን አንድ የጎንደር የ50 ሰዎች ያልተወራ ማለት ነው። የስልጤው ገኖ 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 የስልጤው ነው በጣም እየተወራ ያለው። ይህ ምንድን ነው? ይህ ምንድን ነው? ያኛው እንዲሸፈንና የአጀንዳ እንዲቀየር ስለሚፈለግ ነው። Imagine የ50 ሰው ያልተነገረ፣ ከ50 ሰው በላይ ሸሂድ የሆነ ሰው ያልተነገረ ለቤተ ክርስቲያንና ስለ መስጊድ እንኳን ሲወራ አሰማም። ስለ ቤተ ክርስቲያን እየተወራ ያለው ይህ ማለት የሙፍቲውን side የሚደግፍ ጠንካራ የሆነ power አለ፣ ለእኛ ማይታየን ጠንካራ የሆነ power
ሙፍቲ የሚሰራው ለክርስቲያኖች ነው እያልኩ ነው ባጭሩ።
እኮ ይሄኛውን እንዴት ነው መቀልበስ የሚቻለው ነው። አሁን ወደ መፍትሄው ነው እንጂ ምሬቱንማ ሁላችንም እናውቀዋለን።
እዚህ ላይ
ሁላችንም ልብ ላይ አለ።
አንድ ነገር stress ማድረግ አለብን። ምንድን ነው እኔ actually ለመንግስት አካል እንዲገነዘቡ የምፈልገው ለኢትዮጵያ አንድነት ሙስሊሙ የጀርባ አጥንት ነው። ሙስሊሙ
አብይ አህመድም አይፈልግም።
ቆይ ቆይ
በነገራችን ላይ ቢፈልግ ኑሮ አብይ አህመድም ችግር አለበት።
እየተናገርኩ ነው።
At the point እንነጋገሯ።
እየተናገርኩ ነው፣ እየተናገርኩ ነው። አታቋርጥ። ሁል ቀን አንተ ታቋርጣለህ። ሰው አታቋርጥ please። ወንድም እየተናገረ ነበር ያቋረጥከው። አታቋርጥ፣ ይጨርስ፣ ጠብቅ። ምንም ችግር የለም። ጊዜ ይሆናል፣ ትናገራለህ። ምንድን ነው አንደኛ ሁላችንም እዚህ ለመገንዘብ ያለብን እስልምና እንደ ኦርቶዶክስ ሃይማኖት አይደለም። Hierarchy የለውም እስልምና። አንድ ሰው ሙፍቲ ስለሆነ አዳኝ አይደለም። ሙፍቲ ስለሆነ ወደ አላህ ጋር አያቀርበንም። ይሄ መንግስት ማወቅ አለበት። አማላጅ ሊሆን አይችልም ሙፍቲ። ክርስትና ምናልባት አማላጅ ይሆናል፣ ቄሱ አማላጅ ይሆናል። ቄሱ ምናልባት ይዞት መንግስት ሰማያት ይገባል የሚል እምነት ሊኖር ይችላል። የክርስትና ሃይማኖት መሪ የሆነ ሰው፣ ኦርቶዶክስ መሪ የሆነ ሰው ህዝቡ ይከተለዋል። እሳቸው ተደፋ ካሉ ይደፋል፣ ተነስ ካሉ። በእስልምና እንደዛ አይነት ነገር የለም። መንግስት እንዲያውቅ ነው የምፈልገው። እንደዛ አይነት hierarchy የለም በእስልምና። ሙፍቲ የሚናገሩት ነገር ትክክል ከሆነ እንቀበላለን፣ ትክክል ከሆነ አንቀበልም። እንዲህ አይነት ነገር መኖሩን መንግስት እንዲያውቅልን ነው የምንፈልገው በዚህ አጋጣሚ። ምክንያቱም መጅሊስ የሚባለው ሁሉንም ሙስሊም የሚወክል ነው። ሁሉንም ሙስሊም የእስልምና አቂዳቸው አንድ ነው ማለት አይደለም። እንደ ሙስሊም ለሀገር አንድ ላይ እንዲሰሩ ማለት ነው ትርጉሙ። ያ ሊሆን የሚችለው ደግሞ ሙስሊሙ የራሱን መሪ ሲመርጥ ነው። ይህን መንግስት እንዲያውቁልን እንፈልጋለን። It's very important። በዚህ አጋጣሚ እየተወያየን እያለን መንግስት እንዲረዳ እንፈልጋለን። Hierarchy የለም በእስልምና፣ በእስልምና hierarchy የለም። አሁን ሙፍቲ ለምንድን ነው የምንቃወመው እኛ? እንዴ እሳቸው እንዲህ ብሎ ብለን ተነስተን የምንቀበል አይደለንም እኛ። ማንም ሙስሊም አይቀበልም። ሙፍቲ ስለሆነ ሙፍቲ አያድንህም። አንተ እስቲ አምስቱ ወቅት አትስገድና ሙፍቲ ያድንህ። የለም እንደዛ አይነት ነገር። ሙፍቲ እውቀት አለው፣ እናከብራቸዋለን በእውቀታቸው፣ ትምህርታቸውን እንቀበላለን። ትምህርታቸውን ደግሞ verify ማድረግ እንችላለን እኛ verify ያደረግን እንቀበላለን። ይሄ በስተቀር ኪታቡ ያለው እኛ ጋር ነው፣ አንተ ማለት ያለብህ መርሃባ ነው ምናምን የሚል ጊዜ አይደለም። ምንም እውቀት የለውም፣ ምንም ህዝብ የለም። በቃ አንዱ የተናገረውን መቀበል እንደዛ አይደለም። መንግስት ይሄን እንዲረዳልን እንፈልጋለን፣ በሌላ በኩል ማለት ነው። ኢንሻአላህ እና ይሄ ነው። መናገር ትችላላችሁ ለአጭር ጊዜ። ሌላ ሰውም እጅ እያወጣ ነው። እና ወንድሜ valid የሆነ ጥያቄ ነው ያነሳ። ስሙ ጠፋኝ፣ መደራጀት አለብን ምናምን የምለው እኔ focus ኤ የሚገርምህን እስልምናን በተመለከተ ብዙ ጊዜ focus አላደርግም ነበር። Focus ኤ ፖለቲካ ላይ ነው። በፖለቲካ ላይ እድሜ ልኬን ስታገል የነበረው ለውጥ እንዲመጣ ነው። ይህንን ለውጥ ለማፍረስ ብዙ ሰዎች ስለሚሞክሩ፣ ብዙ ሰዎች ተደራጅተው መጥተው really እኔ እውነቴን ነው። አሁንም አሁንም እላለሁኝ የዶክተር አብይ መመረጥና እዚህ ቦታ መቀመጥ ለኢትዮጵያ አንድነት እሱ ባይሆን ኖሮ ይፈራረሳል ብዬ ስለማምን አሁንም አምንበታለሁ። በሌላ በኩል ደግሞ እስልምናዬ እንዲነካብኝ አልፈልግም። እዚህ ላይ very important፣ እስልምናዬ እንዲነካብኝ አልፈልግም። እኔ ካሁን ጀምሮ እንዲሁም የኔ platform የኢትዮጵያ ሙስሊሞችን ማወያየትና consensus build ማድረግ ሊሆን ይችላል እና I will move to that area። ከፖለቲካ ተናግሬያለሁ። በዚህ ዙሪያ ላይ የእንትን የዲሞክራሲ ኢትዮጵያ ውስጥ አይሰራም። የዲሞክራሲ ጊዜ አይደለም። ዲሞክራሲ ህፃን ልጅ ተሸክማ እንጨት አዝላ የምትሄድ እናቴ ፍትህ ነው የምትፈልገው። ሆዷን መሙላት ነው የምትፈልገው። ልጇን በሰላም ትምህርት ቤት አድርሳ መመለስ ነው የምትፈልገው። ዲሞክራሲ እየተባለ 150 ምንድን ነው ፓርቲ እኔ ነኝ የቆምኩልሽ፣ እኔ ነኝ የምቆምልሽ የምለው solution ይሄ ነው። ሀገራችን ሰላም ያጣው ይሄ ነው። እነ መረራ ጉዲና እነ ምናምን እየዞሩ ከጠላት ጋር ally ለማድረግ የሚሞክሩት ይሄ ሁሉ ስልጣን ለመያዝ ነው። ዲሞክራሲ ስልጣን ነው። ስልጣን ለመያዝ መሞከር ማለት ነው። እና ይሄ አገር እስኪረጋጋና እኔ አሁን ወንድሜ የሚናገረው ወንድሜ ዘር ምንድን ነው ማለቱን ትቼ ብቃቱ ምንድን ነው ብዬ ስመርጠው ነው። አሁን ኢትዮጵያ ውስጥ ያለው ይሄ አይደለም። ኢትዮጵያ ውስጥ ያለው ዘር ምንድን ነው ነው። አንድ አካባቢ ብትሄድ ዘር ምንድን ነው ነው እንጂ ብቃት ምንድን ነው፣ እውቀት ምንድን ነው የለም። ስለዚህ እኛ አሁን ፍትህ ነው የምንፈልገው። ኢትዮጵያ ውስጥ እኩልነት፣ ፍትህ ነው የምንፈልገው። ስለዚህ ፍትህ ሙስሊሙ ፍትህ አላገኘም። ትግሌ ከዛ አካል አሁን ሊሆን ይችላል። ጠዋት ማታ ይሄን ነገር እከታተላለሁ። እኔ I never follow up። እኔ እውነቱን ልንገራችሁ ሙፍቲ ማንን represent ሙፍቲ ያው መጅሊሱ እንትን ይሆናሉ እንጂ ውስጥ ገብቼ እያንዳንዳቸው ማምን እንደሚያደርግ አላውቅም። እኔ ግን ከኡስታዝ አህመዲን ጀበል ይጀምራል። ዘመቻ ሲወጡበት what's going on የሚል ጥያቄ ነው የጠየቁት። እኔ ኡስታዝ አህመዲን ጀበል sacrifice ማድረጉን ነው የማውቀው። ለሀገሩ ለኡማው sacrifice ማድረጉ ነው የማውቀው። እስር ቤት ተሰቃይቶ ከሱ ጋር የታሰሩትን እነዛ ገዳማት የገዳም ሰዎች ቄሶችን ሶስቱን ራሱ transportation ከፍሎ የላካቸው ነው። እሱ ምንም አይነት የኦሮሞ እንትን ውስጥ ገብቶ የሰራበት ጊዜ የለም። ስም ሲያጠፉ ሳይ በጣም እሱ ኢትዮጵያን as an Ethiopian ነው የሚያወራ፣ ፍትህ ነው የሚያወራ። እንዴት ስሙን እየጠቀሱ እንደዚያ ሲያወሩ በዛ ጊዜ ነው አይኔን መክፈት የጀመርኩት። Focus ኤ ሁሉ እስከ ዛሬ ድረስ ስወያይ የነበረው ይሄ ፖለቲካ ሽኩቻ፣ ይሄ ትክክል አይደለም፣ አይበጅም ለሀገራችን ነው። ስለዚህ ምንድነው የቆጧን አወርድ ብላ የብብቷን ጣለች ሆነ። ሃይማኖቴ ጋር መጣ ነገሩ። ይሄ የማይሆን ነገር ነው። እኔ ከማንኛውም ነገር ማንኛውም ሙስሊም አንድ አማኝ የሆነ ሙስሊም ከምንም ነገር ሃይማኖቱን ነው የሚያበልጠው። ይሄንን የሚያውቁ አይመስሉኝም ወንድሞች፣ ይሄንን የሚያውቁ አይመስሉኝም። ሙፍቲ ምን እንደነካቸው አላውቅም። አንድ የሆነ እውነት ይሁን ውሸት አላውቅም። እኔ information ዝም ብዬ ማውራት አልፈልግም። ከሰማውን ነገር አንዱ ለሙስሊሙ መሬት ተሰጠ አልተገነባም አሉ እና ለምን አልተገነባም? ክርስቲያኖቹ እኮ አልፈቀዱ አይገነባም ብሎ አሉ ብሎ ተነስቶ ተወርቷል። ይሄ እውነት ሆነ ውሸት አላውቅም። ይሄ እውነት ከሆነ በጣም የሚያሳዝንና የሚያስለቅስ ነው።
ከምናየው ነገር እውነት ነው። ከምናየው ነገር አንጻር።
አዎ። ስለዚህ እንዲህ እንዲህ አይነቱ ነገር መስተካከል አለበት። ይሄ ጥሩ ነው። እንዲህ አይነት ውይይት መንግስትም እንዲገነዘበው ያስፈልጋል፣ እንዲያው ያስፈልጋል። እንዲህ አይነት ነገር ችግሮች እንዳሉ ማለት ነው። ኢንሻአላህ ሌላ ሰው አንዳቸው ውጡና አንድ ሰው ላስገባ።
Okay ሀቢቢ፣ አንድ ደቂቃ እኔ እወጣለታለሁ። አንድ ደቂቃ አውርቼ ልውጣለት።
ጀዛከላህ ኸይር። ይሄ ሰው ላስገባ። Okay አወጣው።
አሁን ባለው ነባራዊ ሁኔታ ጋሼ
እሱም ቀጥል ቀጥልና አሳጥረው።
እሺ፣ አሁን ባለው ነባራዊ ሁኔታ ኢትዮጵያ የአብይ አህመድ መንግስትም የሙስሊሙ ችግር እንዲፈታ አይፈልግም። ለዚህ ማሳያ አብይ አህመድ council ኡ የጴንጤው ማለት ነው በአንድ ስልክ በአንድ ሌሊት ጠርቶ ጠዋት council ኡ መሰረተ። የኢትዮጵያ ሙስሊም 60 ዓመት የታገለለትን ጴንጤው በአንድ ሌሊት ደውሎ ሁለቱ አንድ ላይ ነው እኩል በአንድ ቀን ነው የመሰረቱት። አብይ አህመድ ቢፈልግ ኑሮ ትክክለኛ አርጉ ቢላቸው ኑሮ deep state አለ፣ የተደበቀ መንግስት አለ ኢትዮጵያ ስር ከስሩ ነው ማለት ነው። አብይ ከላይ ይጫወታል፣ deep state ኡ ነው እየሰራ ያለውን ነገር። ቢፈልግ ኑሮ ትክክለኛ ጉባኤ አርጉ ይባል ነበር። ጉባኤ ቢያደርጉ ሙፍቲ ስነ ስርዓት ይዛል ማለት ነው። ስለዚህ አብይ ማለት ነው ድራማ እየሰራ ነው ማለት ነው።
አንድ ነገር እኔ ከአንተ እዚህ ላይ ላቁም አንድ ጊዜ፣ ይኸው እዚህ ጋር ላቁም። እንዲሁም ጥያቄ ልጠይቅህ፣ አንተ simple ጥያቄ ልጠይቅህ፣ ይቅርታ አድርጉልኝና ምክንያቱም አውቅሃለሁ። Always አንተ እንኳን ይሄ እስልምና issue ከመምጣቱ በፊት from the very beginning አብይን ትቃወማለህ፣ ትቃወማለህ፣ ትቃወማለህ። አንድ ጥያቄ ልጠይቅህ።
እስቲ ልቃወመዋለሁ። አዎ።
በጣም ጥሩ። አንድ ጥያቄ ልጠይቅህ።
እሺ።
ከዛሬ ጀምሮ ስልጣኑን ለቀቅኩ ብትል ማንን ታስቀምጣለህ?
እንዴ፣ ይህን ጥያቄ ከዚህ ቀደም ጠይቀኛል። ኢትዮጵያ ሰው አጣች እንዴ? ይሄኛው ይሄ ፖለቲካ አይደለም።
አንድ ሰው ንገረኝ።
በዚህ platform ይሄን አላወራም።
አንድ ሰው ንገረኝ። እንዲህ አይነት መልስ አትመልስ።
እንደዚህ አብይ ከመምጣቱ በፊት ይሄ platform ኡ አይደለም።
ኢትዮጵያ ሰው አጣች illusion እኮ አይደለም። ንገረኝ አንድ ሰው።
አጀንዳውን አትቀይረው፣ አጀንዳውን አትቀይረው።
አሰላሙ አለይኩም።
አይ ለተናገርኩት ነገር
አሰላሙ አለይኩም። ቀጥል ወንድሜ።
Okay፣ አሁን ለምሳሌ የኛ ሙስሊሞች ጉዳይ መድረኩ እንደዚህ ማመቻቸት አለብህ። አንተም ኃላፊነት ስላለብህ የእስልምና ጉዳይ ማለት ነው። እውነት ለመናገር እንደ አንድ ሙስሊም አማኝ የሙስሊሞች ጉዳይ ማንኛውም ሙስሊም የሆነ አካል ያሳስበው፣ ይመለከተዋል፣ አንተም ይመለከተሃል። ስለዚህ ይሄን መድረክ አመቻችተህ ሙስሊሞችን አወያይ። Of course ያለብንን ችግር መነጋገር አለብን በግልጽ። ለምሳሌ አሁን ኢትዮጵያ ላይ even እንኳ የቤተ ክርስቲያን መምህራኖች በግልጽ አማርኛ እኮ ነው የምነግርህ ወንድሜ ከድር፣ በግልጽ አማርኛ በቪዲዮ መረጃ አለን። የጥላቻ ሰበካ ሲሰብኩ ሙስሊሙ መጣልህ፣ ሊጨፈጭፍህ ነው፣ ሊገልህ ነው፣ ግራኝ አህመድ ሁለተኛ አሁንም መጣብህ እየተባለ ሰበካ ሲደረግ መንግስት ለምንድን ነው በእነዚህ ሰዎች እርምጃ መውሰድ ያቃተው? በነገራችን ለእውነት ለመናገር ይሄ እኮ ማህበረሰብ እንደ ማህበረሰብ እኮ አብሮ ማስቀጠል አይችልም እኮ ወንድሜ ከድር። ሀገርም ሰላም ሆኖ እኮ ለመቀጠል እንዴት ብሎ ነው የሚቀጥለው? እንደዚህ ብሎ የሃይማኖት መምህር ተብለው ጥላቻን እየሰበኩ እስኪ ከየትኛው ወላሂ የትኛው ኡስታዝ ነው የእምነትን ጥላቻ የሚሰብከው? እስኪ እውነት እናውራ ከተባለ አንድ ብታመጣልኝ እኔ እቀጣለሁ። ማንም የለም። ምክንያቱም እምነታችንም በነገራችን ላይ ይሄን አያስተምረንም፣ የታወቀ ነው ይሄን። ስለዚህ እነሱ ግን የእምነት አባት ተብለው በቀደም ሰምተሃል። የጎንደር ክፍለ ሀገር ሀገረ ስብከት ምናምን ተብለው አባ ዮሴፍ ዩራኒየም ከቱርክ ሀገር ዩራኒየም ተቀጣጣይ ተመልከት፣ በሚዲያ ነው የሚናገሩት። ይሄን ወንድሜ ከድር ልብ አድርግ። ዝም ብሎ እንደኔ በተራ እንትን አይደለም የሚናገሩት፣ በተራ ሚዲያ ወጥተው አይደለም። 360 ላይ ወጥተው እና ሀብታሙ አያሌው ጋራ ሌሎች ሚዲያ ጋር ቀርበው የሃይማኖት መምህር ናቸው እኒህ ሰውዬ። ስንት ሰው ነው የሚከተላቸው? ይሄን ማወቅ አለብህ። ዩራኒየም ተቀጣጣይ ከቱርክ ሀገር ሙስሊሞች ይዘው መጥተው ጎንደር ላይ ሊያፈነዱ ወይም ደግሞ ችግር ሊፈጥሩ እጅ ከፍንጅ ተይዟን ብለው የሚናገሩ ሰዎች እኮ ናቸው። አላህ ያሳይ። አጂብ እኮ ነው፣ የሚገርም እኮ ነው። እንዴ እነዚህ ሰዎች የሃይማኖት መሪ ተብለው እንደዚህ አይነት የጥላቻ ቅስቀሳ እየሰበኩ እሺ መንግስት ታዲያ ለምንድን ነው እርምጃ የማይወስደው? ጎንደር ላይ ለምሳሌ ያሁላ ወንድሞቻችን ሸሂድ ሲሆኑ ስልጤ ላይ አንድ መስጂድ ነው አደጋ ደረሰበት። ያም አልተቃጠለም። እውነት ካወራን ውሸት ነው፣ አራት አይደለም። ግን አጀንዳውን ወደዛ ቀይረው okay፣ ስልጤ ላይ መስጊድ ነው ምንድን ነው ቤተክርስቲያን የተቃጠለው። ጎንደር ላይ ግን የሰው ልጅ ነው የሞተው። ታውቃለህ አይደለ? መስጊዱ ነገ ምንድን ነው ቤተክርስቲያኑ ነገ ይሰራል። የሰው ነፍስ ግን ይመለሳል። አንድ ሰው አይደለም እኮ ሸሂድ የሆነው 50 ሰው ነው። እንዴት ነው በቀላሉ እኛ እንትን የምንለው ይሄን? ስለዚህ even መንግስት እንኳ የመንግስት ተጠሪዎች ከላይ እስከታች ተደራጅተው ጎንደር ላይ ያ ሁላ ነገር ሲፈጸም እንዴት አንድ ሰው ተው የሚል አጣ? ይሄ እኮ ስራዬ ብሎ ታቅዶበት እኮ የተደረገ ነው። ስለዚህ መንግስት ሀገር ሰላም እንድትሆን ከፈለገ፣ ማህበረሰቡ እንደ ማህበረሰብ በሰላም እንዲሄድ ከተፈለገ፣ ሀገር እንድትረጋጋ ከተፈለገ የጥላቻ ሰባኪዎችን መያዝ አለበት፣ ለህግ ማቅረብ አለበት። የጥላቻ ሰበካ እየተሰበከ ሀገር ሰላም አይሆንም፣ ነበር አበደን። በአንድ በኩል በአንድ ወገን በኩል ደግሞ ሰላም ብቻ ሁልጊዜ እኛ ሙስሊሞች እየተገደልን መስጊዳችን እየተቃጠለ የአላህ ቃል እየተቃጠለ ያ አኺ ወላሂ ከዲናችን በላይ ምንም ነገር የለንም። ሲመረን እኮ ሌላም ነገር እንላለን። ሰው ወዶ እኮ አይደለም አልሸባብ የሚሆነው አልቃይዳ የሚሆነው አሸባሪ የሚሆነው እውነት ካወራን ማለት ነው እየተገፋ ነው።
ልክ እንደዚህ መሳጅዶች እየተቃጠሉበት ነው። ወንድሞቹ ያለምንም ወንጀል እየተገደሉበት እኮ ነው በጠራራ ፀሐይ፣ መንግስት ባለበት ሀገር የመንግስት ኃላፊ ቁጭ ብለው፣ የጸጥታ አካላት ቁጭ ብለው፣ ገባህ አይደለ? ስለዚህ መንግስት ይሄንን ድርጊት በአስቸኳይ እነዚህ ሰዎች ላይ እርምጃ መውሰድ አለበት። Especially አማራ ክልል ላይ ይሄ ጉዳይ ተደጋግሟል። የሰው ልጅ በጠራራ ፀሐይ በድንጋይ ወግረው ገለዋል። እስቴ ላይ፣ ጎንደር ላይ የሰው የተቀበረን ሰው፣ የተከፈነን ሰው ጀናዛውን ከፍተው ክርስቲያን ቄስ ገላችሁን የቀበራችሁ ብለው፣ የሚገርም እኮ ነው። በጣም የሚገርም፣ የመንግስት አካል ባለበት፣ የጸጥታ አካል ባለበት የሚያደርጉ ሰዎች እኮ ናቸው ወንድሜ ከድር። ስለዚህ ሀገር ሰላም እንድትሆን ከተፈለገ ተከባብረን ተከባብረን መሄድ ካለብን መጀመሪያ እነዚህ ጥላቻ ሰባኪዎች፣ ለዚህ ሁላ ውጤት የመጀመሪያዎች ተጠያቂዎች የጥላቻ ሰባኪ አባቶች ናቸው። በግልጽ አማርኛ እየወጡ በሚዲያ እየተናገሩ ነው ያሉት። እነማን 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 እንደሆኑ እያንዳንዳቸው ያውቋቸዋል። ስለዚህ መንግስት እነዚህ ሰዎች
I hope so, I hope so። እንደዛ አይነት action ይወሰዳል የሚል እምነት አለኝ። አላሁ አለም። ብዙ እንግዲህ እንደሰማነው ከሆነ መንግስት ካሁን ጀምሮ tolerate አላደርግም ብለዋል። እንግዲህ እናያለን። እና አሁን ብዙ ጦርነት ነው እንግዲህ፣ ጠላቶች ከውጭም አሉ፣ ከውስጥ ከውጭ ጋር እያበሩ ኢትዮጵያን ለመውጋት የተነሱ አሉ። እንዲሁም ዛሬ ጦርነት።